إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتدي ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له في ربوبيته وألوهيته وأسمائه وصفاته. وأشهد أن محمدا عبده ورسوله بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة حتى تركنا على مهجة بيضاء ليلها كنهارها لا يزيغ عنها إلا هالك. فصلوات ربي وسلامه عليه وعلى آله وأصحابه وعلى التابعين لهم بإحسان إلى يوم الدين. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ውድና የተከበራችሁ ሙስሊም ሙስሊማቶች፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የአላህ ፍቃድ ሆኖ የሼኽ ሙሐመድ ብን ዓብድልወሃብ ረሒመሁላሁን መጽሐፍ እየተማማርን ዛሬ አምስተኛው መጽሐፍ ላይ ደርሰናል። ከአሁን በፊት ኪታቡ ተውሂድን፣ ኡሱለ ሰላሳ፣ ነዋቂድ አልኢስላም፣ ከሽፉ ሹቡሃን ተምረናል። ሁሉም ትምህርቶች በቴሌግራም ይገኛሉ። ለዘመድ አዝማድ share ለማድረግና ወደዚያ ለመጋበዝ ሁላችሁም ተፈቅዷል። ዛሬ ደግሞ የምንማረው አምስተኛው መጽሐፍ አልቀዋዒዱ አልአርበዕ ይላል። ቀዋዒድ አልአርበዕ ማለት አራት መሰረተ ነገሮች ወይም ሰዋሰዎች ወይም አራት ህግጋቶች እንደማለት ነው። ሸይኹ ጥላቶቻቸው እንደሚሉት ሳይሆን ቁርአንና ሐዲስን መረጃ በማድረግ የረሱልን ሰለላሁ ዐለይሂ ወሰለም ሃይማኖት ቁልጭ አድርገው አስተምረዋል፣ አስቀምጠዋል። ማየት ይቻላል፣ ማድመጥ ይቻላል። ሸይኹ ቢድዓንና ሽርክን ተዋግተዋል። በቢድዓና በሽርክ ምክንያት ጥቅም የሚያገኙ ሰዎች ግን የሼኹን አስተምህሮት ለማንኮላሸት፣ ለማበላሸት ቀን ከሌት ልፋት ይዘዋል። ወደፊትም ይለፋሉ። ነገር ግን አይሳካላቸውም። እንዳውም በእነሱ ምክንያት እስኪ ምን ማለት ነው ይሄ ሰው እንዴት አለ ነው በማለት ሰዎች እንየው እስኪ ብለው እየገቡ እውነት መሆኑን ተረድተው እየቀሩ ነው ያሉት። የእሱን አመለካከት ወይም ደግሞ እሱ የሚናገረውን አቂዳ ተቀብለው ማለት ነው። ሼኹ ከራሱ ወይም ከመሰለኝ የሚል ነገር አይደለም የሚናገረው፣ ቁርአንና ሐዲስ ያመላከተውን መረጃ ገጭ እያደረገ ነው። ይሄ ግን ወደ ሰው ጆሮ እንዳይደርስ የሐቅ ጥላቶች እነዚህ ሰዎች ወሃብያዎች ናቸው፣ መሪያቸው መሐመድ አብደል ወሃብ ይባላል ወዘተ የሚል ብዙ ልፍላፊ ያመጣሉ። በተለይ አሕባሾች መሐመድ አብደል ወሃብ ሐታ ወንድሙ ሱለይማን ሳይቀር ረድ አድርጎበታል ወዘተ ይላሉ። እርግጥ ነው ወንድም አለው አቡ ሱለይማን ወይም ሱለይማን የሚባል። ያ ወንድሙ ጋር የተጣሉት በምንድን ነው? በስልጣን ነው። መጨረሻ ላይ ወንድምየውም ራሱ ይቅርታ ጠይቆና ተስተካክሎ ነው የሞተው። አላህ ይረሐመው። ምክንያቱ ደግሞ ወንድምየው ቃዲ ነበር፣ ማለት የፍርድ ቤት ዳኛ አስተዳደር ነበር። በዚያ ሰዓት የሳውዲዎች ወይም ሙሐመድ ስዑድ አልከቢር የሚባለው የሳውዲው መንግስት ከመሐመድ አብደል ወሃብ ጋር አንድ የሆኑ ጊዜ ወንድሙ ያገለሉኝ መሰለውና ሌላ ነገር ውስጥ ገባ። ይሄ በተለያየ ሀገር ያለ ነው፣ በስልጣን መጣላት እንጂ በዓቂዳ እዚህ ላይ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ ቁርአን ያመጣው አለወጉ ነው ወይ ደግሞ ሐዲስ ያመጣው እንደዚህ ነው ብሎ የሚል አይደለም። ያም ሆነ ይህ ማየት ማመን ነውና ሼኹ ኪታቡ ተውሂድ ላይ ምን ተናግሯል?
ኡሱለ ሰላሳ ላይ፣ ነዋቂደል ኢስላም ላይ፣ ከሽፉ ሹቡሃት ላይ ምን ብሏል የሚለውን ማየት ይቻላል። ዛሬም የምንማረው አልቀዋዒድ አልአርባዕ ምን ምን እንደሚል እንደ እውነት የምንፈልግና ሐቅ የምንከተል ከሆነ ማንበብ፣ ማየት፣ ኦዲዮዎችን መስማት ይቻላል። እንከን ካለበት አሽቀንጥረን እንጥለዋለን ካጥር ውጭ። ሐቅ ተሆነ ደግሞ እንቀበለዋለን። ሙስሊም እንደዚህ ነው መሆን ያለበት። ሙስሊም፣ ትክክለኛ ሙስሊም ሐቅን ካገኘ ልክ እንደ ግመል መጎተት አለበት ሐቅን ተከትሎ። እከል ያለው እከል ያላለው የሚባል ነገር የለም። ተግባባን? ሐቅን እንጂ ሰውን አይደለም የምንከተለው። ጠይብ፣ እንግዲህ ሼኹ የዛሬው ትምህርታቸውን ሲጀምሩ እንዲህ ይላሉ። ቃለ ሼኹ ሙሐመድ ብን ዓብድልወሃብ ረሒመሁላህ ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም አዛኝና ርሁሩህ በሆነው እጀምራለሁ አሉ። የቢስሚላህ ተፍሲር ሰፋ ያለ ራሱን የቻላለው እዚህ ቦታው አይደለም። ምናሉ? አስአሉላህ አልከሪም፣ አላህን እለምናለሁ፣ አልከሪም ቸር የሆነውን ጌታ፣ ረበል ዓርሽ ልዓዚም የግዙፉ ዓርሽ ባለቤት። አላህ ቸር ነው። ደግሞም ስልጣኑን በተመለከተ ባጭሩ የግዙፉ ዓርሽ ባለቤት። ዓርሽ ማለት ዓለምን ስብስብ አድርገህ በአጠቃላይ ሰባት ሰማይ ሰባት መሬትን እሱ ጋር ብትጥላቸው፣ ዓርሽ ላይ ብታኖራቸው እዚህ ግባ የሚባሉ አይደሉም። ያሰፋፉ ማለት ነው። ተግባባን? እንኳን ዓርሽ የሚባለው አይደለም፣ ኩርሲ የሚባለው ሀገር፣ ኩርሲ የሚባለው ዓለም እቺ ሰባት ሰማይ ሰባት መሬት ዛፏ ሁሏን ዓለምን በአጠቃላይ ስብስብ አድርገህ ብትጥልበት 7 ሳንቲሞችን መዳፈ ላይ እንደማኖር ወይም ደግሞ የሆነ ቱርስ ላይ እንደማኖር ነው። ጋሻ ነገር ላይ እንደማኖር ወይም ትሪ ነገር ላይ እንደማኖር ነው። እንዲገባም ማለት ነው በእኛ። ይሄ ኩርሲ የሚባለውን ዓለም ደግሞ አርሽ ላይ ብትጥለው ሰፊ ሜዳ ላይ ቀለበትህን የመጣል ያክል ነው። እዚህ ግባ የምትባል አይደለችም ማለት ነው። ዓለም ከኩርሲ ጋር ስትነጻጸር በብዙ ሚሊየን እጥፍ የሚበልጣት ነው ማለት ነው ኩርሲ አርሽ። ተግባባን? የዓለም መጨረሻ ነው አርሽ። አርሽን በተመለከተ ራሱን የቻለ ትምህርት ሊኖረን ይችላል ኢንሻአላህ እስቲዋ ጋር። ወከዛሊክ አልጅዩሽ ልእስላሚያ ዐላ ሐርብ ልሙዐጠለቲ ወልጀህሚያ የሚባለው መጽሐፍ ላይ የተወሰነ ተነጋግረናል። ቴሌግራም ውስጥ ታገኙታላችሁ። ሁሉም የተማርናቸው ሼክ መሐመድ አብደልዋሃብ የሚሆኑ፣ አልኢርሻድ የሚሆን፣ አልከባኢር የሚሆን፣ የፊቅህ ትምህርቶች የሚሆኑ ሌላ ቴሌግራም ላይ ያሉ ኢንሻአላህ እዚያ ገብታችሁ መማር ማስተማር ለሌሎችም share ማድረግ ትችላላችሁ። الدال على الخير كفاعله ብለዋል ነቢ ዓለይሂ ሰላቱ ወሰላም። ምን አሉ? የትልቁን ዙፋን ባለቤት አላህን እለምናለሁ ቸር የሆነውን أن يتولاك في الدنيا والآخرة በዱንያም በአኼራ አንተን እንዲረዳህ፣ አላህ የአንተ ረዳቴ እንዲሆን እንዲንከባከብህ እለምነዋለሁ አሉ። شوف ይህን አገላለጽ ይህን አጀማመር በአላህ ሲያምር ለአንተ ዱዓ አድርገውልህ አላህን የለመኑት በቸርነቱ በሀያልነቱና በጌትነቱ ነው። ተግባባን። አላህ አንተን እንዲረዳህ ከጎንህ እንዲሆን እንዲንከባከብህ እለምንልሃለሁ አሉኝ። ሀከዛ አልዑለማ አረባኒይን፣ ዑለማ አረባኒ ደረሶቻቸውን ሲያስተምሩ እንደዚህ ነው። እሰው ልብ ውስጥ መግባት እንዴት እንደሚችሉ ያውቁበታል። እኛ ግን ስንጀምር ገና ስድብ ይቃጣናል፣ እርግማን ይቃጣናል። ከዚያ የሚያዳምጠው ሰው ያ ችግር ያለበት ሰው ይባስ እንዲሸሽ ይሆናል። ሐቢቡና ሙሐመድ ዓለይሂ ሰላቱ ወሰላም በሽሩ ወላ ቱነፊሩ አሉ። ሰውን አበስሩት አታስበርግጉ ነው ያሉት። እኛ ግን ነፊሩ ወላ ቱበሽሩ የተባልን እንመስላለን። ጀነት የሚሰጠው አላህ፣ የሚያስገባው አላህ ጀነት። እኛን ምንድን ነው የሚጠበን? አላህ አልሙስተዓን። ቀጠሉና ምን አሉ? ወአን የጅዓለከ ሙባረከን አይነማ ኩንተ፣ የተባረክ እንዲሆን እንዲያደርግህም አይነማ ኩንተ የትም ቦታ ብትሆን፣ የትም ቦታ ብትሆን የተባረክ እንድትሆን አላህን እለምንልሃለሁ። ወአን የጅዐለከ እንዲያደርግህም ሚመን ከሰዎች ኢዛ ኡዕጢ የተሰጠ ጊዜ ሸከር የሚያመሰግን ከሆኑ ሰዎች አላህ እንዲያደርግህ። ወኢዘ ብቱሊ የተፈተነ ጊዜ ደግሞ በላ ሁለት አይነት ነው። በላ የኒዕማ በላ አለ፣ የኒቅማ የሆነው በላእም አለ። በሁለቱም ሶበር የሚታገስ እንድትሆን አላህን እለምንልሃለሁ። ሶስተኛ ወኢዛ አዝነበ የወነጀለ ጊዜ ደግሞ ኢስተግፈር አላህን ምህረት የሚጠይቅ ሰው ከዚያ አላህ እንዲያደርግህ ለምንልሃለሁ አሉ። ፈኢነ ሃኡላኢ ሰላስ እነኚህ ሶስት ነገሮች ዑንዋኑ ሰዓደቲ የደስተኛነት የተድላ በዱንያ በአኼራ ተድላ ፈንጠዚያ ለማግኘት address ናቸው፣ መነሻ ናቸው፣ ምንጭ ናቸው አሉ። እና አላህ ይህን እንዲወፍቅህ እለምንልሃለሁኝ አሉና ትምህርታቸውን እንግዲህ اعلم ብለው ሊጀምሩ ነው። ሼኹ ሌላው መጽሐፋቸው ላይ ሲያስተምሩ اعلم رحمك الله ይሉ ነበር። اعلم رحمك الله፣ اعلم أرشدك الله፣ اعلم وفقك الله። طيب ይሄ በዱዓ የሰውን ልብ ማንኳኳት የዑለማ አረባኒ ባህሪ ስለሆነ ሁላችን ልንላበሰው ይገባል። የአላህ ጀነት ሰፊ ነው። አላህ እነዚያ ያመኑ ሰዎች አንተ ዘንድ ሲመጡ ሰላምታ ቅራባቸው። ከዚያም ከተበ ረቡኩም ዐላ ነፍሲህ ረሕማ በላቸው። አላህ ራሱ ላይ አጽድቋል እዝነት የሚባልን ነገር። ኢነ ረሕመቲ ሰበቀት ገضቢ ብሏል አይደል? ኢነ ረሕመቲ ወሲዐት ኩለ ሸይእ ብሏል አይደል? ከዚያም በመቀጠል አነሁ መን ዐሚለ ሱአን ቢጀሃላ ወንጀልን በመሀይምነት ነፍስያ አሸንፎት ሸይጣንና ነፍስያ ተጋግዘውበት አሳስተውት ወንጀል የሰራ ሰው ሁላ ጃሂል ነው የሚባለው፣ ዓሊምም ቢሆን ማለት ነው። እንደዚህ አይነት ሰው ከዚያም ወደ አላህ የተመለሰ እንደሆነ አላህ አዛኝ ሩህሩህ መሆኑን ንገር ይለውታል ነቢን ዓለይሂ ሰላቱ ወሰላም። መጣ አንድ ሰው ካፊር ነው። እስላምን ስታስተምረው አላህ ይምርሃል የጀነት ያደርግሃል በለው። ሙብተዲዕ ነው። ከተውበትክ ከዚህ አላህ እንደውም እስከዛሬ ስትሰራ የነበረውን ቢድዓህን ወደ ኸይር ሊቀይርልህ ይችላል በለው። ትክክለኛ ተውበት ካደረገ እኮ አላህ ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት ነው ያለው። ሙስሊሞች የአላህ ባሪያዎች ዝሙት የማይሰሩ፣ የማይሰርቁ፣ የማይገድሉ አለና ወንጀሎችን ከዘረዘረ በኋላ ይህን የሚሰራስ አታማ የሚባል ጀሃነም ይገባል። የቶበተ እንደሁስ ይቀራል። የቶበተ እንደሁስ ፈኡላኢከ አላህ ይምራቸዋል ብቻ ሳይሆን ዩበድሉ ላሁ ሰይአትህም ሐሰናት፣ አላህ ሲሰሩት የነበረው ጸያፍ ሲሰሩት የነበረው መጥፎ ወንጀል ሁሉ ወደ ሐሰናት ይቀየራል። ቁርአን ነው። ምን ታደርገዋለህ? የሰራው ወንጀል ከአንጀቱ ተውበተን ነሱሓ ካደረገ እልቅስ ብሎ ተጸጽቶ ነደም ውስጥ ከገባ፣ ነደሙ ተውባና ጸጸት ውስጥ ከገባ እንደው ያንን ስራ ባልሰራሁት ጌታ ይቅር በለኝ ካለ አይደለም ወንጀሉ መማር ብቻ ወደ ሐሰናት የሚቀየራል አለ። እንዲህ ያለውን ቡሽራ ቢላሂ አለይኩም ለዱርዮቹ ብንነግራቸው፣ አሁን በየአስፋልት ላሉ ሰዎች ይህንን ብንነግራቸው አይባቡም? ወደ አላህ አይመለሱም? አላህ ከደጋግ ሰዎች ይልቅ ተውበተኞችን እንደሚወዳቸው ቁርአን ውስጥ ተናግሯል አይደለም? ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን ያለው እኮ ተዋቦችን ይወዳቸዋል። ከሙተጠሂሮቹ መጀመሪያ ተዋቦችን ወንጀል ሰርተው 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 የተመለሱትን አላህ ይወዳቸዋል ነው ያለ። በዚህ መንፈስ ለሰዎች ዳዕዋ ብናደርግ በአላህ አይመለሱም? ለዱርዮቹ በየጆተኒ ቦታ በየተለያዩ መጥፎ ቦታ ያሉ ልጆችን በዚህ መልኩ ብናቀርብላቸው ሼኽየው አሁን አላህ ጀነት ያድርግህ፣ አላህ ይዘንልህ፣ በዱንያም በአኼራ አላህ ካንተ ጋር ይሁን እያሉ ነው ዱዓ ያደረጉት። እንደዚህ ብናደርግ እኛም ወላሂ ውጤታማ እንሆናለን። ነገር ግን ሀ ብለን ዳዕዋ ስንጀምር እንዲህ እንዲህ አለ። እንደውም ለእርግማንና ለስድብ ነው መጀመሪያ ኹጥባችን የሚሆነው። አላህ ሂዳያ ይስጠን። ሐቂቃ ዱዓቶች አላህ ያስተካክለን በአጠቃላይና ሰውን አናበራጋ፣ ሰውን እንዲሸሻ እናድርግ። ሰውን እንደ ዑለሞቻችን እኮ ምን ይላሉ? በጸጥታ ዳዕዋ አድርጉ ይሉ ነበር። ምን ማለት ነው ሲሏቸው፣ አኽላቃችሁ፣ ጸባያችሁ፣ ባህሪያችሁ፣ ስነ ምግባራችሁ ሰዎችን የሚስብ ይሁን። ችግር ውስጥ ወድቆ እያየኸው ዝም ብለህ እያለፍከው ወይ ቢድዓ አትስራ ወይ ሽርክ አትስራ ብቻ ካልከው የሰው ልጅ ነው ላይቀበልህ ይችላል። እንደ ነቢዩ ዓለይሂ ሰላቱ ወሰላም ግን ሰዎችን እየረዳ ርህሩህ ሆነህ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። እንደዚህ አይነት ጸባይ ይዘህ ከሄድክ ወላሂ ብዙ ሰዎች ይቀበለዋል። ጠይብ፣ ሰው ሆኖ ሲሰጡት ማመስገን የነቢያቶች ባህሪ ነው። إنه كان عبدا شكورا ይለዋል አይደል እንዴ? በላ ሲመጣ መሶበር የነቢያቶች ባህሪ ነው። እነ ነቢዩ አዩብ ዓለይሂ ሰላም ምን አይነት ፈተና እንደደረሰባቸውና እንደሶበሩ አይተናል። ወንጀል ሲሰራ መቶበት የብዙሃኑ ሙእሚኖች ባህሪ ነው። ስለዚህ ወንጀል አንሰራም አይባልም። የሰው ልጅ ነን፣ ኩሉ በኒ አደም ኸጣ፣ እንሳሳታለን። ወንጀል አልሰራም የሚል ውሸታም ነው እሱ። ወንጀል እንሰራለን። ሐታ እነዚያን ትላልቅ ሰዎች እንኳን አላህ ብዙ ብዙ ብሏቸዋል። ሶሓቦችንና ከነሱም ቀጥሎ ያሉት እንደዛው ነው የምንሆነው። እነዚያን ብርቅዬ ሰዎች ወለውላ ፈድሉላሂ ዓለይኩም ወረሕመቱሁ ለመሰኩም ፊማ አፈድቱም ዐዛቡን ዐዚም እያለ አስጨንቋቸዋል። ይሄንን ማድረግ ይጠበቅብናል። ሰዎች ነን። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ ተውበት ማድረግ ይኖርብናል። ያኔ ዑንዋን ሰዓዳ እናገኛለን። ሼኹ እንደነገሩ ነው። እንግዲህ መግቢያችን ይህንን ይመስላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።